አምናለው አለ በሰማይ ዳኛዬ።
أعوذ بالله من الشيطان الرجيم. من اهتدى فإنما يهتدي لنفسه ومن ضل فإنما يضل عليها ولا تزر وازرة وزر أخرى وما كنا معذبين حتى نبعث رسولا። السلام عليكم ورحمة الله وبركاته። حبايبي ሰላም ብያለሁ። በያላችሁ በሰላማችሁ ይብዛ። ይችሊ ትላንትና ጀምራችሁ አጀንዳ አድርጋችኋታል። ምንም በማይመለከታችሁ ጉዳይ ገብታችሁ ትፈታፍቱዛችኋል። እንዳውም ግማሾቻችሁ ንቃቢስቶች እየተሳደባችሁ ነው። ጠይብ፣ መልካሙን ቀጥተኛውን የተመራ ለራሱ ነው። ጠማማው ይሻለኛል ያለውም በራሱ ላይ ነው። የእሱ ወንጀል ሌላውን ምንም ነገር አይነካውም ብሎ ሳለን ቁርአን እኛ ምን አገባን? ምን ገዶን ነው በሰው ጉዳይ እየገባን የምንፈተፍተው? እሷ ትልቅ ሴት ነች፣ አሮጊት ነች፣ ብዙ ነገር የምታውቅ ነች። የፈለገችው ግን ለጊዜው like እና follow ነው። 20,000 follow አግኝታለች፣ 20,000 like አግኝታለች፣ عفوا 20,000 like አግኝታለች። የጌታዋን ቁጣ ረስታ እዛው ደግሞ ትተሳሰብ። ያንን አይመለከተንም። እዛ የጌታዋን ቁጣ እዛው ትተሳሰብ። ተፈለገ ይማራት፣ ተፈለገ ሚቅጣት፣ እሷም ተፈለገ ታንጠልጥል መስቀል ጨምራ ማለት ነው። እንደውም በሱረቱል ካፍ ምን ይላል? فمن شاء فليؤمن ومن شاء فليكفر ይላል። አይለማመጥም እኮ፣ ጥቅሙም ጉዳቱም በራሱ ላይ ስለሆነ አይለማመጥም። በ confidence ነው የሚናገረው። ወደ መልካም ይጋብዛል። እምቢ ያለ ነጣ ምርጫ አለው። በሰው ጉዳይ እየገባን በማይመለከተን ነገር ባንፈተፍት የተሻለ ይሆናል። እንደውም እየገፋፋችኋን ያለሁ ብዙችሁ እየገፋፋችኋን ያላችሁት። አሮጊት ስለሆነ ደግሞ ምክር እንጃ ለእሷ ምክር ያስፈለገ አይመስለኝም። አሮጊት ነች፣ ብዙ ነገር ታውቃለች። ግን የፈለገችው like ስለሆነ like ኳን አግኝታለች። ደግሞ ይቅርታ ብላ ወደ ጌታ ተመለሰች። እሷ ታውቃለች፣ ብዙ ነገር የምታውቅ ነች። እና የምንናገራቸውን ነገሮች ያበጀን መስሎን ወደ ጥፋት ሰውን መገፋፋት፣ በማይመለከተን ጉዳይ ገብተን መፈትፈት ራሳችንን ቆጠብ ብናረግ የተሻለ ነው። ምክንያቱም ምንም አይጎዳንም። የእሷ እንትን የእሷ እዛ ሄዳ መንኳተት ምንም የሚጎዳን ነገር የሚነካን ነገር የለም። ጫፋችንን አይነካንም፣ አይነካካንም። አትነካኩ። በእሷ እየገባችሁ እንዳውም የምትሳደቡ በላያችሁ ላይ ወንጀል እያመጣችሁ ነው። ይሄን ለማለት ፈልጌ ነው የተሰማኝን። ካጠፋሁኝ ይቅርታ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
እና ስድብ ምንም የሚጠቅማት ነገር የለም። በተቻላችሁ አቅም መምከር። በእሷ ጥፋት ማንም የሚጠይቅበት ነገር የለም። እናንተ ማትጠየቁ እሷ ነው የምትጠይቅበት። አለቀ። መሳደብ ይቅርባችሁ። ከምትሳድቡት አላህ ቀጥተኛው መንገድ ይምራችሁ። መምከር ካልቻላችሁ ደግሞ ዝምታ፣ በቃ ዝምታ ወርቅ ነውና። ግን በጣም የገረመኝ ነገር አለ። ሱብሃነላህ፣ የኛ እምነት ተከታዮች ማለት ነው፣ እስልምና ተከታዮች የምትባሉ ስድብ ስድብ ጥርግርግርግርግ አድርጋችሁ ሰደባችኋት። እሺ ስድብ ምን ያደርግላታል? እሷ እንደውም የበለጠ እየጎበዘች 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 ነው የምትመጣው። ስለዛ ውዶቼ ከስድብ ነፃ ሆናችሁ በትክክለኛው መንገድ ተቃወሟት። እኔ አልተቃወምኳትም አይደለም፣ ግን ሁለቱ እምነቶች ማጋጨት ነው ይሄ ነገር ማለት ነው። ውዶቼ ካጠፋሁ ይቅርታ። ነገር ግን የተሰማኝ ነገር ነው የተናገርኩት። ከእኔ ቤቷ ውስጥ ስገባ ሙሉ ለሙሉ ስድብ ነው፣ ግን አብዛኛው ሰዎች እየሰደቡ ግን duet አድርገው የሰሩባት ደግሞ በጣም ጎበዞች በትክክል እንትን እየመለሱላት ነው ጥያቄዋን ወይም ይሄ ነገር ለምን እንዳደረገች ማለት ነው። ነገር ግን እሷ በተሻለው ነገር እየመጣች ነው የምትረብሸው። ስለዛ ውድ እህቶቼ እናንተ ስትመክሩ በስነ ስርዓት በስነ ምግባር ምከሯት ማለት ነው። እኔ ይሄን የተሰማኝ ማለት ነው። አላህ ሁላችንን ቀጥተኛው መንገድ ይምራ። ሰላም አለይኩም ወራህመቱላሂ ወበረካቱ። እና ስድብ ምንም የሚጠቅማት ነገር የለም። በተቻላችሁ አቅም መምከር። በእሷ ጥፋት ማንም የሚጠይቅበት ነገር የለም። እናንተ ማትጠየቁ እሷ ነው የምትጠይቅበት። አለቀ። መሳደብ ይቅርባችሁ። ከምትሳድቡት አላህ ቀጥተኛው መንገድ ይምራችሁ። መምከር ካልቻላችሁ ደግሞ ዝምታ፣ በቃ ዝምታ ወርቅ ነውና። ግን በጣም የገረመኝ ነገር አለ። ሱብሃነላህ፣ የኛ እምነት ተከታዮች ማለት ነው፣ እስልምና ተከታዮች የምትባሉ ስድብ ስድብ ጥርግርግርግርግ አድርጋችሁ ሰደባችኋት።
እሺ ስድብ ምን ያደርግላታል? እሷ እንደውም የበለጠ እየጎበዘች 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 ነው የምትመጣው። ስለዛ ውዶቼ ከስድብ ነፃ ሆናችሁ በትክክለኛው መንገድ ተቃወሟት። እኔ አልተቃወምኳትም አይደለም፣ ግን ሁለቱ እምነቶች ማጋጨት ነው ይሄ ነገር ማለት ነው። ውዶቼ ካጠፋሁ ይቅርታ። ነገር ግን የተሰማኝ ነገር ነው የተናገርኩት። እኔ ቤቷ ውስጥ ስገባ ሙሉ ለሙሉ ስድብ ነው፣ ግን አብዛኛው ሰዎች እየሰደቡ ግን duet አድርገው የሰሩባት ደግሞ በጣም ጎበዞች በትክክል እንትን እየመለሱላት ነው ጥያቄዋን ወይም ይሄ ነገር ለምን እንዳደረገች ማለት ነው። ነገር ግን እሷ በተሻለው ነገር እየመጣች ነው የምትረብሸው። ስለዛ ውድ እህቶቼ እናንተ ስትመክሩ በስነ ስርዓት በስነ ምግባር ምከሯት ማለት ነው። እኔ ይሄን የተሰማኝ ማለት ነው። አላህ ሁላችንን ቀጥተኛው መንገድ ይምራ። ሰላም አለይኩም ወራህመቱላሂ ወበረካቱ። እና duet አድርገው የሰሩት ክርስቲያኖችም ሙስሊሞቹም ገብተሽ ሙስሊሞችን ከክርስቲያን እያበጣበሽ ነው ያለሽው። የእነሱ መዝሙር ማዳመጥ ከፈለሽ ወደ እነሱ መስመር መሄድ፣ አለበለዛ ግን ያን ማዳመጥ ምን አስፈለገ? ለ follow ብለሽ ነው፣ ለ subscribe ብለሽ ነው? አልገባኝም ማለት ነው። ይሄ ደግሞ እምነት ከእምነት ማጋጨት ነው። ምክንያቱም ማክበር ማለት እንደዚህ ማለት አይደለም። ምን አለች የእነሱ እምነት ተከታይ ምን አለች መሰለሽ? የኛ ሃይማኖት ከገባሽ أهلا وسهلا፣ ነገር ግን በእስላም ውስጥ ሆነሽ የእኛን ሃይማኖት መንካት አትችይም ተብለሻል። ይሄ ደግሞ በእነሱ የመጣ ነው። ፍቅር ያሸንፋል የሚባለው አይደለም። እምነት የግል ናት፣ አገር የጋራ ናት እንደሚባል ሁላ ማለት ነው። ሀገርሽ ትወጃለሽ፣ ሃይማኖትሽን ግን ውደጂ። እንደዚህ ሁለቱም ሃይማኖት ገብተሽ ማበጣበጥ ግን ይቅርብሽ ነው ምልሽ። በአንቺ ቀብር ወይም በአንቺ ጥያቄ እኔ አልጠየቅበትም፣ በአንቺ ያጠፋሽው ጥፋት እኔ አልጠየቅበት። የራሴን ስህተት ሳላውቅ ደግሞ የሰውን መምከር አልፈልግም። ስለዛ አላህ ቀጥተኛውን መንገድ ሁላችንም ይምራን። ኢና ሊላሂ ወኢና ኢለይሂ ራጂዑን። በጣም ይከብዳል፣ ይገርማል። ውድ እህት ወንድሞቼ፣ ለእኔም ለእናንተም ቀጥተኛውን መንገድ አላህ ይምራን። ግን እሷ ብቻ መዝሙር ስላዳመጠች ስድብ አንደኛ የሰው ልጅ ስድብ አይመልሰውም ማለት ነው። በበለጠ ብትመክሯት የተሻለ ነው። ግን ከኛ በልጠው የተገኙት ክርስቲያኖች ናቸው። ክርስቲያኖች ናቸው የመከሯት። ግን እኛ ሙስሊሞች የበለጠ እየሰደብናት እየሰደብናት ስድብ ወደ ጥመት ነው እንጂ የሚያመራው ምንም የማያመጣ ነገር የለም። ነገር ግን የሌላ እምነት ተከታዮች በሷ አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የዜዶ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ረቢል ዓለሚን። لا إله إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير። በነገራችን ላይ ኡካዛ ኢትዮብ ናት። በነገራችን ላይ ስህተት ስትሰርታለች። በሁለቱ ሃይማኖት ውስጥ ገብታ ሁለቱም ሃይማኖት እንዲጣሉ እያረገች ነው። ይሄ ደግሞ ስህተት ነው። ምክንያቱም የነሱን ሃይማኖት የሚወክል ምንድነው መዝሙር ማለት ነው። መዝሙር እያዳመጠች ሙስሊም ነኝ ግን የነሱ መዝሙር መስማት ደስ ይለኛል። እኛ ክርስቲያኖችም እናከብራለን እነሱን እስካከበሩን ድረስ ማለት ነው። ነገር ግን ከእስልምና ሳትወጪ የእነሱን መዝሙር እያዳመጥሽ እነሱን ከኛ እያባላሽ ነው ያለሽው ማለት ነው። ምክር ነው እየመከርኩሽ ያለሽው። ትክክል ነው። በአንቺ ጥፋት እኔ አልጠየቀበትም። በአንቺ ቀብር እኔ ገብቼ የአንቺን ጥያቄ አልመልስም። ግን ረቢሽን አስቆጥተሽ ማንም አስደስታለሁ አትበይ። ምክንያቱም እንዲያውም እየበለጠ ሃይማኖት ከሃይማኖት እያጋጨሽ መሆኑ አትርሺ። እስኪ duet አድርገው የሰሩት ገብተሽ እያንዳንዱ